Definition of similar figures፣ ስለ ተመሳሳይ figure ኦች ነው የምናየው። After an architect finish the plan of a building, it is usual to prepare a model of the building። ፕላኑን የሆነ አርኪቴክት የህንፃውን ዲዛይን ወይንም ፕላኑን እቅዱን ካወጣ በኋላ ዲዛይኑን ወይንም ሞዴሉን ይሰራል። እና ሞዴሉን ሲሰራ ምንድነው በወረቀት ነው ወይንም በሆነ እቃ ተጠቅሞ ነው ትንሽ ሞዴል ህንፃውን የሚያሳይ ሞዴል የሚሰራው እና ያ ሞዴል ራሱ ነው ህንፃ አድርገውት የሚሰሩት ማለት ነው። ስለዚህ similar figure፣ similar ከዚህ ከሞዴሉ ጋር የሚመሳሰል ነው እና shape ኣቸው ተመሳሳይ ሆኖ ግን size ኣቸው የተለያየ ሲሆን similar እንላለን። ተመሳሳይ shape ኖሯቸው ነገር ግን different size፣ እንደ ቅድሙ እንደ ህንፃው ዲዛይን ማለት ነው። የህንፃውን በካርቶን ወይንም በሆነ ነገር በፕላስቲክም ህንፃውን ዲዛይን ይሰራል። ከዛ በኋላ ያ ህንፃ ራሱ መሬት ላይ ይመጣል እና shape ኣቸው ተመሳሳይ shape ነው፣ ግን size ኣቸው ይለያያል። ለምሳሌ እዚህ ካርታውን ስናይ የተለያየ size ነው ያላቸው። ይሄ ትልቅ ነው፣ ይሄኛው ትንሽ ነው፣ ግን similar ናቸው። ተመሳሳይ ነው፣ size ኣቸው ነው የሚለያየው እና እንደዚህ size ኣቸው የተለያየ ሆኖ ተመሳሳይ figure ኦች similar figures ይባላሉ። ምንድነው? Enlargement ነው። አንዱ የሌላው enlargement ነው። ይሄኛው ካርታውን የዚህኛው እሱን ስናተልቀው፣ በተመሳሳይ ratio ስናተልቀው፣ እያንዳንዱን size በተመሳሳይ ratio transform ስናደርገው ወይንም enlarge ስናደርገው ነው። እና an enlargement is a transformation of a plane figure in which each of the points such as A, B, C is mapped onto A prime, B prime, C prime by the same scale factor k from a fixed point O። እና enlargement ማለት ማሳደግ ማለት ምን ማለት ነው? ለምሳሌ እዚህ ጋር ያለውን triangle ABC አለ። ABC ን ወደ ምን፣ A ን ወደ A prime፣ B ን ወደ B prime፣ C ን ወደ C prime ማሳደግ ማለት ነው። እንዴት? የሆነ center of enlargement ይኖረናል ወይንም የሆነ point ይኖረናል። ከዛ point ተነስተን ያንን figure በ vertex ኡ ስናሰምር፣ በሲም በቢም ስናሰምር የሆነ ቦታ እንደዚህ አይነት triangle ይሰጠናል። ከዛ በላይም ለማሳደግ ከፈለግን line ኑን መቀጠል straight አድርገን እንደመጣ line ኑን straight አድርገን ስንቀጥል እንደገና እዚህ ጋር triangle መስራት ብንፈልግ A እዚህ ጋር ነው የሚሆነው፣ B እዚህ ጋር፣ C እዚህ ጋር እንዲህ አይነት triangle እናገኛለን ማለት ነው። እንዲህ አይነት enlarged የሆነ triangle A prime፣ B prime፣ C prime እንላለን point ኦችን። እና ማሳደግ ማለት center of enlargement ይኖራል። ከዛ ስናሰምር እና እያንዳንዱ side በተመሳሳይ scale factor በ k ነው የሚባዛው። ለምሳሌ A እና A prime መሃል ያለው ግንኙነት ምንድነው ካላችሁ A prime ማለት k ሲባዛ A ነው። ወይንም ከዚህ ከ point O እስከ A ያለው distance ከዚህ ከ point O እስከ A prime ካለው distance ጋር ሲነጻጸር ከ O እስከ A prime ያለው distance ከምን ጋር እኩል ነው? ከ k times O A ጋር እኩል ነው። በ B ም በተመሳሳይ ከ O እስከ B ያለው distance እና ከ O እስከ B prime ያለው distance O B prime ማለት k times O B ማለት ነው። K ማለት የሆነ factor ማለት ነው። በዛ እጥፍ k እጥፍ ያህል ነው factor ኡ። ተመሳሳይ distance ነው የሚኖረው። ለምሳሌ እዚህ group work 5.2 ላይ if a figure is enlarged, do you always get a similar figure? Figure enlarged ከሆነ ሁሌ ተመሳሳይ figure ነው similar figure ነው ወይ የምናገኘው ከትንሹ ጋር? አዎ፣ enlarged ከሆነ enlarge ማለት ሁሉንም side ኦች በተመሳሳይ factor ወይንም በ k ማብዛት ማለት ነው። ሁሉም side ኦች በተመሳሳይ factor ከተባዙ ምንድነው? Enlarge ነው። እና enlarged የሆነውና original figure ኡ ምንድናቸው? Similar ናቸው። Which of the figure above are similar figures? እዚህ ጋር ካሉት similar figure የሆኑት የትኞቹ ናቸው ይላል። እና ማየት ነው፣ side ኦችን ማየት ነው። ለምሳሌ ይሄ ከ A እስከ B ያለውን distance ስናይ ስንት square ኦች አሉ? አንድ፣ ሁለት፣ ሶስት፣ አራት square ኦች አሉ።
እዚህ ደግሞ ከ E እስከ F ያሉትን ስናይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት፣ እዚህ ጋር አራት እና ከ B እስከ C እዚህ ጋር አንድ ነው ያለው። ስለዚህ ይሄ ከ F እስከ G ስንት ነው መሆን ያለበት? ይሄ አራት ሲሆን ይሄ ስድስት ከሆነ ይሄ አንድ ሲሆን ይሄ ስንት መሆን አለበት? Ratio እንሰራለን። AB over እዚህ ጋር EF አለ። EF ከማን ጋር እኩል መሆን አለበት? ከ BC፣ ከ corresponding side ኦች ጋር ማለት ነው። ከ BC over FG ጋር እኩል መሆን አለበት። AB አራት ነው። ስለዚህ four over እዚህ EF ስድስት ነው። Four over six ከስንት ጋር? BC ስንት ነው? Square ኡ አንድ ነው። Over FG ከ FG ጋር እኩል መሆን አለበት። ስለዚህ FG ምን ያህል መሆን አለበት የሚለውን ለማወቅ criss cross ስናደርግ አራት ጊዜ FG equal to አንድ ጊዜ ስድስት ስድስት ይሆናል። Over አራት over አራት ስናደርግ አራት በአራት ይጠፋል። FG ስንት ይሆናል? 6 over 4፣ 3 over 2 ወይንም 1.5 ይሆናል። እዚህ ጋር ስናየው ግን የ FG distance ስንት ነው የሆነው? ከዚህ እስከ እዚህ ሁለት square ኦችን ነው አይደል የወሰደው? ይሄን square እና ይሄን square። ግን መሆን ያለበት እዚህ ላይ ከተነሳ እስከ ሁለተኛው square ግማሽ ድረስ፣ አንድ square ከግማሽ ወይንም 1.5 መሆን ነበረበት። እንደ JK ማለት ነው። JK ን ለምሳሌ ከዚህኛው square ተነስቶ እስከ ሁለተኛው square ግማሽ ድረስ፣ እዚህ ያልደረሰ። ይሄኛውን በምናይበት ጊዜ ይሄኛው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው ይሄኛው side ከዚህ ጋር ተመሳሳይ ነው። ወደዚህም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው፣ ስድስት። ይሄኛው አንድ፣ ሁለት፣ ሶስት፣ አራት ነበር። ስለዚህ ይሄኛው ስንት መሆን አለበት? ይሄኛው አንድ ከሆነ ይሄኛው 1.5። ይሄ ትክክል ነው። ግን ይሄ ሁለት ሆኗል። ይሄ ትክክል አይደለም። ይሄኛው ከዚህ ጋር ተመሳሳይ መሆን ነበረበት። በተመሳሳይ scale ነው መሆን ያለበት። ይሄኛውን ደግሞ ተመልከቱ። ይሄኛውን ደግሞ ስናነጻጽረው AB እዚህ ጋር አራት ነው። እዚህ ጋር MN ስንት ሆነ? አንድ፣ ሁለት፣ ሁለት ሆነ። በግማሽ ነው ማለት ነው። AD ወደዚህ አራት ነው። እዚህ ደግሞ square ኡ ወደዚህ ሁለት ነው። ስለዚህ BC ወደዚህ ስንት square ነው? አንድ square ከሆነ እዚህ NO ስንት መሆን አለበት? ግማሽ 0.5 መሆን ነበረበት። ግን እዚህ NO ም አንድ square ነው የያዘው። ከዚህ ጫፍ እስከዚህ ጫፍ እስከ ግማሽ እስከዚህ መሄድ ነበረበት። ከዛ ስዕሉ እንደዚህ መሆን ነበረበት። ስለዚህ ይሄ ተመሳሳይ scale አይደለም ይሄ ላይ ካለው። ስለዚህ ይሄና ይሄ ነው ተመሳሳይ scale ያላቸው። What can you say about angles B and J? ስለ angle B እና J ምን ትላላችሁ? Angle B እዚህ ጋር አለ፣ angle J። ስለዚህ ይሄና ይሄ similar figures ከሆኑ ይሄ angle B ከ angle J ጋር እኩል ነው። Angle B ከ angle J ጋር እኩል ነው። እነዚህ ስዕሎች ሁሉ similar figure ናቸው ካልን ደግሞ ከ angle C ጋር እኩል የሚሆነው የትኛው ነው? Angle C ከ angle C ጋር እኩል የሚሆነው እነዚህ አራቱም similar figure ኦች ከሆኑ corresponding angle ኦች angle G፣ angle K፣ angle O ከ angle C ጋር እኩል ይሆናሉ similar figures ከተባሉ ማለት ነው። What other equal angles can you find? ስለዚህ ሌሎች angle ኦች እኩል የሚሆኑት እነማን ናቸው? ይሄን angle ተመልከቱ። ይሄን angle A E I M እኩል ይሆናል። ልብ በሉ፣ አራቱም similar figures ከተባሉ ማለት ነው። ስለዚህ similar figure ኦች corresponding angle ኣቸው ተመሳሳይ ነው። ሌሎች angle ኦችንም angle D ን ከ H ጋር፣ ከ L ጋር፣ ከ P ጋር ማውራት ይቻላል። What can you say about the angles of two similar polygons? የሁለት ተመሳሳይ polygon ኦች angle ኣቸው ምንድን ነው? የ corresponding angle ኣቸው እኩል ነው። እዚህ ጋር figure እንደምናየው ሁለት similar figure ኦች አሉ። BC over GH 8 over 4 ነው። BC ማለት ይሄኛው ነው። ስንት square ኦች አሉ በመሃላቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። GH ደግሞ አንድ፣ ሁለት፣ ሶስት፣ አራት። አያችኋ? BC over GH corresponding side ኦች 8 over 4 ወይንም ሁለት ነው። ያ ሁለት ምንድን ነው? K እኮ ነው፣ scale factor።
ስለዚህ ሌሎችም side ኦች በ k በ k ነው። ያ ማለት AE over FJ። ከዚህ ምን እንረዳለን? BC over GH ሁለት ከሆነ BC ምን ማለት ነው? ሁለት ጊዜ GH ማለት ነው። 2 GH ማለት ነው። በሌላ ቋንቋ እዚህ ጋር ያለው polygon ስም ብንሰጠው GH I J F ወይንም FGHI፣ የዚህ polygon ስም FGHIJ ቢሆን የዚህኛው ደግሞ ABCDE ቢሆን፣ ABCDE ቢሆን ABCDE የ FGHI ስንት እጥፍ ነው? ሁለት እጥፍ ነው። አያችኋ? FGHI ይሄ polygon ABCDE ማለት FGHIJ በሁለት ተባዝቶ ነው እያንዳንዱ side። ያ ማለት AE ማለት 2 times FJ ማለት ነው። በሌላ ቋንቋ side AE ማለት 2 times FJ። FJ ተመልከቱ። AE 1፣ 2፣ 3፣ 4 ከሆነ FJ ስንት ነው? ሁለት ነው። FJ ሁለት ጊዜ ተባዝቶ ነው። ሁለት ጊዜ ሁለት ነው። ማንን የሚሰጠው? AE ን አራት የሚሰጠው። ስለዚህ ratio ስንት ነው? ሁለት ነው። DC ንም ስናይ D ያለ እዚህ፣ C ደግሞ እዚህ ያለ። በ D እና በ C መሀል ስንት square ኦች አሉ? አንድ፣ ሁለት፣ ሶስት፣ አራት ከሆነ በ IJ መሀል ስንት square ኦች ሊኖሩ ይገባል? ሁለት፣ አንድ፣ ሁለት። አያችኋ? ስለዚህ በዚህ ጊዜ similar figures ማለት እንችላለን። Two solid figures have the dimensions as shown in figure 5.40። ሁለት similar figure ኦች አሉ። እነዚህ ሁለቱም similar ናቸው። Dimension ኦች ተሰጥተውናል። Are the figures, okay፣ ሁለት solid figures፣ figure ኦቹ similar figures ናቸው ወይ እና how can you make sure similar ናቸው ወይ እያለ ነው። Similar መሆናቸውን check አድርጉ። ሁለት solid figure ኦች አሉ። ሁለቱም ተመሳሳይ ናቸው ወይ? ተመሳሳይ ከሆኑ እያንዳንዱ side ኣቸው ratio ኣቸው ተመሳሳይ ሊሆን ይገባል። ለምሳሌ ይሄኛው ተመሳሳይ፣ ይሄ አንድ ሲሆን ይሄ 1.5 ሆነ። ስለዚህ ከዚህ ratio ስንት ነው? 1.5 ሲካፈል ለአንድ k equal to 1.5 over 1 ስንት ነው? 1.5። ስለዚህ ሌላውም በ1.5 ነው መባዛት ያለበት እና ይሄ 3 ከሆነ ይሄ ስንት መሆን አለበት? 3 ጊዜ 1.5 ስንት ሆነ? 4.5። ትክክል ነው ማለት ነው። ስለዚህ ከዚህኛዋ ተረድተን similar እንደሆነ ማውራት እንችላለን። ነገር ግን ይሄ 6 ቢሆን k ምን ይሆናል? የተለየ ይሆናል። ምክንያቱም ስድስትን ለሶስት ስናካፍል k ሁለት ይሆናል። እዚህ ግን k 1.5 መጥቶልን ነበር አናቱ ላይ 1.5ን ለአንድ ስናካፍል። ስለዚህ k ማይግባባ ከሆነ፣ ratio ኣቸው the same ካልሆነ similar figure አይደሉም። ነገር ግን እዚህ ratio ኣቸው the same ስለሆነ similar figures ማለት እንችላለን። Is a rectangle length 6 centimeter and width 4 centimeter similar to rectangle of length 12 centimeter and width 18 centimeter? Length ኡ 6 የሆነ width ኡ 4 የሆነ rectangle ከ length 12 width ደግሞ 18 ከሆነ ጋር similar ነው ወይ? Rectangle ኡን እንስራ መጀመሪያ። 6 በ4 አለ። ወደዚህ 6 ወደዚህ 4 የሆነ rectangle አለ። ሁለተኛ rectangle ደግሞ እንስራ 12 በ18። እንደዚህ ስንሰራ 12 18 በ12 ማለት ነው። ስለዚህ ሁለቱንም ተመልከቱ። ሁለቱም እኩል ናቸው ማለት similar ናቸው። አንደኛውን side እንውሰድ። ይሄ 4 ሆኖ ይሄ 12 ሆኗል። 12 ሲካፈል ለአራት 3 ነው። ስለዚህ ratio የዚህኛውም ratio ምን መሆን አለበት? 3። 18 ሲካፈል ለስድስት 3 ነው። Okay፣ እኩል ስለሆኑ similar figures ማለት እንችላለን። Is a triangle two of whose angles are 85 and 72 similar to a triangle two of whose angles are 23 and 85? Triangle አንደኛው triangle ሁለት angle ኦች አሉት፣ 85 እና 72። አንደኛው triangle ያው ከሶስቱ angle ኦች ሁለቱ አንደኛው 85 ነው፣ አንደኛው 72 ዲግሪ ነው። ሌላ triangle ደግሞ አለ። የአንደኛው angle ስንት ነው? 23 ነው። የሁለተኛው 85 ነው። የአንደኛው angle 23 ቢሆን የሁለተኛው 85 ነው። እነዚህ ሁለቱ similar ናቸው ወይ? Similar ነው በመባል angle ኣቸውን ነው የምናየው። እሺ፣ እዚህ ጋር ሶስተኛውን angle እንስራ። እዚህ 85 እዚህ 72 ከሆነ የሶስቱም ድምር 180 መስጠት አለበት። ስለዚህ ሶስተኛውን ለማግኘት ከ180 የ85 እና የ72ን ድምር እንቀንሳለን። 85 ሲደመር 72 157 ነው። ከ180 157 ስንቀንስ ስንት ይሆናል? 23፣ 23 ዲግሪ ይሆናል። እንዲሁም እችኛዋን እንስራ። ይሄኛው 85 ይሄኛው 23 ከሆነ የቀረው ስንት ነው የሚሆነው? 72። ስለዚህ ተመልከቱ፣ ሶስቱም angle ኦች ተመሳሳይ ናቸው። ይሄ 23 ከዚህኛው 23 ጋር፣ ይሄ 85 ከዚህኛው angle ጋር፣ ይሄ 72 ከዚህኛው፣ ሶስቱም angle ተመሳሳይ ከሆኑ ምንድነው? Similar figures። ምክንያቱም እያንዳንዱ angle ተመሳሳይ ነው። ሶስቱም angle ከሶስቱም angle ጋር ተመሳሳይ ነው። ስለዚህ similar figures ናቸው። In similar figures፣ similar figures ናቸው የምንላቸው አንደኛው one is an enlargement of the other፣ አንደኛው የሌላኛው enlargement ነው። Enlarge ተደርጎ ነው ወይንም አድጎ ነው። ሌላው angles in corresponding positions are congruent። Angle ኦቹ፣ corresponding angle ኦች ምን መሆን አለባቸው? እኩል መሆን አለባቸው። እያንዳንዱ angle ኦች እኩል መሆን አለባቸው፣ corresponding የሆኑት ማለት ነው። Corresponding sides have the same ratio። Corresponding side ማለት የተመሳሳይ የሆኑ side ኦች ማለት ነው። ለምሳሌ corresponding ስንል ምን ማለታችን ነው? ለዚህኛው ለ AE side corresponding IH አይደለም። Corresponding ማለት እሱም የሚመስለው side፣ ለ AE FJ ነው corresponding side ሊሆን የሚችለው። BC ን የምናነጻጽረው ከ FG ጋር አይደለም። BC ከ GH ጋር ያ ነው corresponding። Corresponding side ኦቹ the same ratio ሊኖራቸው ይገባል። Similar figures ናቸው። The same ratio k፣ በተመሳሳይ ratio የተባዙ ሊሆኑ ይገባል። ስለዚህ similar polygons በምንልበት ጊዜ two polygons of the same number of sides are similar if their corresponding angles are congruent and their corresponding sides have the same ratio። ሁለት polygon ኦች similar ነው የምንለው አንደኛ corresponding angle ኣቸው እኩል ሲሆን፣ ሁለተኛ corresponding side ኣቸው ተመሳሳይ ratio ሲኖር። ስለዚህ የ similar definition ይሄ ነው። ለምሳሌ እነዚህ ሁለቱ similar ናቸው ወይ በምናይበት ጊዜ AB 0.8 ነው። የእሱ corresponding ማን ነው? WX 1.2 ነው። ስለዚህ መጀመሪያ ከአንደኛው side ratio እናወጣለን። 0.8 ሲካፈል ለ1.2፣ 0.8 በአራት ሁለት ይሆናል። 1.2 በአራት 3፣ 2 over 3 ይሆናል። K ያቸው ከአንደኛው side 2 over 3 መጣ። BC ን ተመልከቱ፣ 1.5 ነው። BC ከማን ጋር ነው? Corresponding ከ XY ጋር ነው። BC ን ለ XY፣ 1.5ን ለ2.25 ስናካፍል ስንት ይሆናል? 1.5 በ1.5 አንድ ይሆናል። 2.25 ለ1.5 ሲካፈል 1.5 ይሆናል። ይሄ ማለት ደግሞ በሁለት ብናበዛው፣ ለምሳሌ ይሄ በነጥብ ስለሆነ ሁለት over 1.5 በሁለት ሶስት፣ አያችኋ? K 2 over 3 ነው። ይሄኛውንም ይኸው 1.2 ነው። ይሄኛው 1.8 ነው። 1.2 ለ1.8 ሲካፈል 1.2 በስድስት ሁለት ይሆናል። ይሄ በስድስት ሶስት፣ 2 over 3። ይሄኛውም እንደዛው 0.6 ለ0.9 2 over 3። ስለዚህ ሁሉም side ratio ተመሳሳይ k፣ constant k፣ ተመሳሳይ ratio ስላለው ሁለቱም similar figures ናቸው ማለት እንችላለን። Referring figure፣ እዚህ ጋር ያለውን figure refer እያደረግን ABCDE፣ ይሄ polygon ABCDE ነው ስሙ። ከ HIJKL፣ HI JK L ጋር ምን ከሆነ እችኛዋ similar የሚል ትርጉም ትይዛለች። ሁለቱም similar ከሆኑ then find the length of IJ። ሁለቱም similar ከሆኑ የ IJ ን ርዝመት አግኝ። መጀመሪያ የ IJ ን አሁን እያወራን ያለነው polygon ABCDE ነው። ከዛ ከ HIJKL ጋር። ስለዚህ አሁን አግኝ ያለው የማንን ነው? የ IJ ን፣ የዚህኛውን የ IJ ን። IJ ን ከማን ጋር ነው የምናነጻጽረው? እዚህ ጋር ሁለተኛና ሶስተኛ BC። ልብ በሉ፣ AB ከማን ጋር ነው የሚነጻጸረው? ከመጀመሪያ ሁለቱ ከ HI ጋር፣ ከ HI side ጋር። CE ብላችሁ ከማን ጋር ነው? C ሶስተኛው ነው አይደል? እዚህ ጋር እንደየአቀማመጣቸው ነው። C ሶስተኛው ነው፣ E አምስተኛው። እዚህም ሶስተኛው J ነው፣ አምስተኛው L ነው። CE ከማን ጋር ነው የሚነጻጸረው? ከ JL ጋር። ዝም ብለን አይደለም የምናነጻጽረው። AD ካልኳችሁ AD ን ከማን ጋር ነው የምታነጻጽሩት? A የመጀመሪያው ነው፣ D አራተኛው፣ እዚህ የመጀመሪያው H ነው፣ አራተኛው K ነው። ከ HK ጋር አያችኋ። ስለዚህ HI ን ለማግኘት AB ን ማወቅ አለብን። መጀመሪያ ሁለቱም side የተሰጡትን አግኝተን ከዛ ratio ኣቸውን እናወጣለን። ለምሳሌ AB ከ HI ጋር ነው። ስለዚህ AB over HI ከማን ጋር እኩል ነው? ከ K ጋር እኩል ነው። AB over HI ከማን ጋር እኩል ይሆናል? ከ BC over IJ ጋር እኩል ይሆናል። ስለዚህ ይሄ ደግሞ ከ BC over IJ ጋር፣ sorry፣ J ጋር። ስለዚህ IJ ን ማወቅ ከፈለግን እቺ IJ ከ BC ጋር ነው የምትነጻጸረው። AB over HI ስንት ነው? 5 over 4 ነው። So 5 over 4 equal to BC over IJ። BC 7 ነው፣ IJ x ነው። 7 over x ይሆናል። አሁን x ነው የፈለግነው። Criss cross ስናደርግ 5 x equal to 7 ጊዜ 4 28፣ over 5 over 5 ስናደርግ x 28 over 5 ይሆናል። ስለዚህ IJ ስንት ሆነ? 28 over 5 ነው። ሌላው ሲዲ ማግኘት ከፈለግን ሲዲ ከማን ጋር ነው? ይሄኛው CD ከ JK ጋር ነው። ስለዚህ የዚህኛው side AB over HI፣ AB over HI ከማን ጋር እኩል ይሆናል? ከ CD over JK ጋር፣ ከ CD over JK። AB over HI እንደምናውቀው 5 over 4 ነው። ስለዚህ 5 over 4 equal to CD over JK። CD እናቅም A ነው፣ JK ደግሞ 8 ነው። A over 8፣ አሁን A ን የፈለግነው። ስለዚህ criss cross ስናደርግ 4 A equal to 5 ጊዜ 8 ይሆናል። Over 4 over 4 ስናደርግ A equal to በአራት 8 2፣ 2 ጊዜ 5 10፣ A 10 ሜትር ይሆናል። HL ን ብንፈልግ HL ን ከማን ጋር ነው? HL ከማን ጋር? ከ AE ጋር ነው። ስለዚህ AE over HL፣ AE over HL ከማን ጋር እኩል ነው? ከ K ጋር። K ማን ነው? Constant። K ን አግኝተን የለ ቅድም? K AB over HI 5 over 4 እኮ ነው። K ከ 5 over 4 ጋር እኩል ይሆናል። AE over HL ከ 5 over 4 ጋር። AE ስንት ነው? 12 ነው። HL y ነው። ስለዚህ y ማግኘት ነው። 12 over y equal to 5 over 4 ይሆናል። Criss cross ስናደርግ 5 y equal to 12 times 4 ይሆናል። Over 5 over 5፣ y equal to 12 ጊዜ 4 48 over 5 ሜትር ይሆናል። እንደገና አለቀ። እዚህ ጋር exercise 5.4 አለ። All of the following polygons are regular። Regular ናቸው። Regular ማለት ሁሉም side ተመሳሳይ ወይንም ሁሉም side እኩል የሆነ።
ለምሳሌ ከ A ጋር regular polygon ኦች ከሆኑ ሁሉም side ኣቸው እኩል ስለሆነ ከሌላ ተመሳሳይ እኩል side ካላቸው ጋር similar ይሆናሉ። አሁን ይሄ ባለ ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ባለ ስድስት side hexagon ነው። ከሌላ ሁሉም regular ስለሆኑ እዚህ 1, 2, 3, 4, 5, 6፣ A ከ D ጋር ተመሳሳይ ይሆናል። ለምንድን ነው? ለምሳሌ የዚህኛው ርዝመት አምስት ቢሆን የዚህኛው ሶስት ቢሆን፣ አምስት ከሆነ ይሄኛውም አምስት ነው፣ ይሄም አምስት፣ ይሄም አምስት። ምክንያቱም regular ነው። ይሄኛው የዚህ side ሶስት ከሆነ ይሄም ሶስት፣ ይሄም ሶስት፣ ይሄም ሶስት፣ ይሄም ሶስት፣ ይሄም ሶስት። ስለዚህ proportionality ያቸውን ስናይ 5 over 3 ነው ይሄኛው side። ይሄኛው side ም corresponding side ኣቸው እኩል the same ratio ነው። ይሄኛው 5 over 3፣ ሁሉም 5 over 3 ነው የሚሆነው። ስለዚህ ሁለት regular polygon ኦች፣ ሁለት ተመሳሳይ side ያላቸው regular polygon ኦች ሁሌ similar ናቸው። B ን ስናይ triangle ነው። ሁሉም side እኩል ነው። Equilateral ከ J ጋር እኩል ይሆናል። ሌላም E triangle አለ፣ ከ A ጋር እኩል ይሆናል regular ስለሆነ። C ባለ አምስት side ከ G ጋር፣ ከ K ጋር። D ባለ ስንት side ነው? 1, 2, 3, 4, 5, 6። Okay, D ከ A ጋር ብለናል። F ከ L ጋር፣ I ከ H ጋር። Explain why regular polygons with the same number of sides are always similar። አሁን ነግሬያችኋለሁ። Regular polygon ኦች ተመሳሳይ side ያላቸው ሁል ጊዜ similar ናቸው። ምክንያቱም regular ስለሆኑ እያንዳንዱ side እኩል ስለሆነ ከዛኛው ጋር ተመሳሳይ ratio ይኖረዋል። Explain why all circles are similar። ሁሉም circle ኦች ለምንድን ነው similar የሆኑት? ያው ትልቅም circle ሆነ ትንሽም k times ነው ዙሪያው። ወይንም አሁን የዚህ የትንሹ circle radius ሁሉም similar ነው እና የዚህኛው radius ም ከራሱ radius ጋር similar ነው። ስለዚህ radius ኡም በሆነ በ k factor ነው። የዚህ radius r ከሆነ የዚህኛው r prime፣ ስለዚህ ምን ይሆናል? የዚህኛው radius r prime k times r በተመሳሳይ ratio enlarge ስለሚደረግ የ circle ሁሉ ጊዜ ሁሉም circle ተመሳሳይ similar ናቸው በተመሳሳይ ratio enlarge ስለሚሆን radius ኡ። Decide whether or not each of polygons is similar. Explain your reasoning። እነዚህ similar መሆናቸውን አውራ ይላል። እዚህ ጋር ለምሳሌ ሁለት triangle አለ። አንደኛው triangle እንዲህ አለ፣ ሁለተኛው triangle እንዲህ አለ። ስለዚህ መጀመሪያ angle ኣቸውን ነው የምናየው። C ከማን ጋር ነው? ከ D ጋር ነው የሚነጻጸረው። C ከ D ጋር ነው። Angle E ን ስናይ ከ A ጋር ነው፣ ምክንያቱም ተመሳሳይ ባለ ሁለት አድርጓል። Angle E ከ A ጋር ነው። ስለዚህ የቀረው B ከራሱ ከ B ጋር ነው ማለት ነው። ስለዚህ የ triangle ኡን ስም ስንሰጥ DEB ካልን፣ የላይኛውን DEB ካልን ይሄኛውን ደግሞ ምንድነው ማለት ያለብን? D ከ D ጋር corresponding የሆነውን እናስቀድማለን። ከ D ጋር corresponding የሆነው C ነው። C ከ E ጋር corresponding የሆነው A ነው። CAB። DEB ን ከ CAB ጋር ነው የምናነጻጽረው። ስለዚህ side ኦችን ስንወስድ ደግሞ ምንድነው DE over CA ከማን ጋር? ከ EB over AB ጋር እኩል ይሆናል። ይሄ ደግሞ ከ DB over CB ጋር፣ ከ DB over CB ጋር እኩል መሆን አለበት። የእነዚህ ሁሉ ክፍልፋይ ደግሞ ወይንም መካፈል k ratio ነው የሚሰጠን። DE over CA ስንት ነው? DE 15 ነው። CA 45 ነው። 15 over 45፣ 15 በ15 1 over 45 3። ስለዚህ k ስንት ነው? 1 over 3 ነው። ያ ማለት ከ EB over AB ጋር እኩል ሊሆን ይገባል። EB 12 ነው። AB 36 ነው። 12 over 36፣ 12 በ12 1፣ 36 በ12 3፣ ትክክል ነው። ከ DB over CB ጋር እኩል ሊሆን ይገባል። DB 8 ነው። CB 24 ነው። 8 over 24።
ስንት? በስምንት አንድ፣ 24 በስምንት ሶስት። ስለዚህ ratio ኣቸው የሶስቱም side እኩል ከሆነ similar ነው። ይሄ triangle ከዚህኛው triangle ጋር similar ነው። አሁን እኛ ማወቅ ያለብን ስም ስንሰጥ እንዴት ነው መስጠት ያለብን? የቱ side ከየትኛው side ጋር ነው? እዚህ እንደሰጠነው አሁን ይሄኛውን triangle ስሙን DEB ብለን ይሄኛውን triangle ደግሞ ዝም ብለን ACB ካልን ትክክል አይመጣልን። DEB ን ከ ACB ሳይሆን ከ CAB፣ triangle CAB ማለት እና triangle ACB ማለት የተለያዩ ናቸው። ስም ስንሰጥ ከዚህ ጋር corresponding የሆነውን side ስለሚወስንልን corresponding የሆነው angle የቱ ነው፣ side የቱ ነው የሚለውን ወስነን judge አድርገን ነው ወደ ስራ መግባት ያለብን። እዚህ ጋር እነዚህ ሁለቱ similar ናቸው ወይ የሚለውን check ለማድረግ እነዚህም በቀላሉ ስናይ ይሄ angle ከዚህ angle ይሄኛው corresponding ነው። ስለዚህ ሁሉም ይሄ 3 3 3 3 ኢንች ነው። ይሄ 2 2 2 2 ነው። ስለዚህ ይሄን ለዚህ ስናካፍል 3 over 2 ነው የሚሆነው ratio። ይሄም ለዚህ 3 over 2፣ ይሄም ለዚህ 3 over 2። ስለዚህ similar figure ናቸው በቀላሉ። Angle ኣቸው corresponding angle ኣቸው ተመሳሳይ ነው። ይሄ ከዚህ ጋር፣ ይሄ ከዚህ ጋር፣ ይሄ sorry ይሄ ከ L ጋር ነው፣ R ደግሞ ከ N ጋር ተመሳሳይ ነው። Side ኣቸውም የ side ኣቸው ratio ም እኩል ነው። እዚህ ጋር ደግሞ ያለውን በምናነጻጽርበት ጊዜ እዚህ X አለ፣ እዚህ G አለ፣ Y ከ H ጋር ነው፣ Z ከ I ጋር ነው፣ W ከ J ጋር ነው። ስለዚህ ይሄኛው side ከዚህኛው side ጋር 4 over 5 ይሆናል። ይሄኛው ከዚህኛው ጋር 5 over 7 ይሆናል እና XW ከ GJ ጋር ratio ውን ስናነጻጽር 4 over 5 ሆነ። XY ን ደግሞ ከ GH ጋር ስናነጻጽር 5 over 7 ሆነ። 4 over 5 ከ5 over 7 ጋር እኩል አይደለም። ስለዚህ ሁለቱም similar አይደሉም። ምክንያቱም corresponding side ኣቸው ተመሳሳይ ratio የላቸውም። ይሄ ለዚህ ሲካፈል ያለው ratio ይሄ ለዚህ ሲካፈል ካለው ጋር እኩል መሆን ነበረበት።